ለተወዳጁ ጋዜጠኛ፣ ተዋናይ፣ ዳይሬክተር፣ ደራሲ ምን ብዬ ልጥራ? ባለ
إنا لله وإنا إليه راجعون።
ባለ ትዳር ነህ ወይስ ላጤ?
በ10 ቀን ውስጥ 10K ካገኘ ለተመልካቾቻችን በደረሰው character 10 የሚሆኑ spot ኦች ሰርተን እንለቅላቸዋለን።
ቃል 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 ገብቶልናል ሰይድ እንግዲህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ ተገናኝተናል። እንግዲህ የዛሬ ቪዲዮአችን የሚሆነው የእንግዳ ፕሮግራማችን ነው። በእንግዳ ፕሮግራማችን ዛሬ ሰይድ መህዲን ይዘንላችሁ ቀርበናል። በእናንተው ጥያቄ መሰረት እናንተ የላካችሁልን ጥያቄ ለተወዳጁ ጋዜጠኛ፣ ተዋናይ፣ ዳይሬክተር፣ ደራሲ ምን ብዬ ልጥራ? ባለ
እንግዳ ግን አይደለሁም ማለቴ ለቀለም ያው ቤተሰብ ነን።
ቤተሰብ ነው፣ ግን ያው ላመል ያህል እንግዳ እንለዋለን።
እሺ እንግዳ ከሆንኩ ምሳ ምናምን
ከቀረጻ በኋላ ምሳው የሚቀጥል ነው የሚሆነው። ብዙ view ካለ እንዳያሳስብ አሪፍ ምሳ ነው የምንበላው።
ግን በዚሁ አንድ challenge አለን። ማለቴ ይሄ ቪዲዮ በ10 ቀን ውስጥ 10K ካገኘ፣ 10K ካገኘ አይ
ኧረ ሰያ አነሰ። 10 ቀን እኮ ነው ያልኩህ ሰያ።
ተመልካች እኮ አለን።
እኮ
በ10 ቀን ውስጥ 10K ካገኘ ለተመልካቾቻችን በደረሰው character 10 የሚሆኑ spot ኦች ሰርተን እንለቅላቸዋለን።
ቃል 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 ገብቶልናል ሰይድ እንግዲህ በደረሰው ይሄ ቪዲዮ ይሄ እንግዳ 10K ነው ያለው። እኔ በእርግጠኝነት ብዙ ከዛ በላይ እንደሚሄድ እርግጠኛ ነኝ።
አንተንም ተመልካቾችንም ነው፣ ያው ሌሎችም share ማድረግ ይጠበቅባቸዋል። ቪዲዮ ለሁሉም እንዲዳረስ እንግዲህ
Share በደንብ አድርጉት፣ like አድርጉ፣ Subscribe ያላደረጋችሁ subscribe እያደረጋችሁ ይህ ቪዲዮ ከ1,000 በላይ፣ ከ10,000 በላይ፣ ከ1,000 ከ10,000 በላይ ከታየ ደረሰው እንግዲህ ቃል ገብቶልናል።
ጄን ተባበሩት። 10,000፣ 10 ምኞትህን ከፍ አድርገው።
ደረሰው በደረሰው character ከኔ ጋር በመሆን የተለያዩ ድራማዎችን፣ አጭር አጭር ድራማዎችን እንሰራላችኋለን ኢንሻአላህ። ፕሮግራሙን እስከ መጨረሻው ድረስ እንድትከታተሉ ትጋብዛለሁ። ፈታ በሉ። ሰላም። እሺ እንግዲህ ሰያይ፣ የቀለም ቤተሰቦች ለአንተ እንግዳ መሆንን ሳሳውቅና ለአንተ ጥያቄ እንዲልኩ ስጋብዛቸው ቴሌግራሜን አጨናንቀውት ነበር። በዚህ አጋጣሚ ምን ያህል እንደሚወዱ ምን ያህል እንደሚያደንቁ አብዛኞቹ ገልጸውልሃል። ቀጥታ የእናንተ ጥያቄ እንደወረደ ነው። የኔን ጥያቄ እዚህ ውስጥ አልከትም። እንደወረደ የእናንተን ጥያቄ ወደ ሰያ አደርሳለሁ። ዝግጁ ነን?
ይመች።
እሺ፣ ብዙዎቹ ግን ሴቶች ነው የላኩት። ሁሉም ማለት ይቻላል አብዛኛውን ሴቶች ነው የላኩት። ወንዶችም ልኳሉ፣ በመሀል ብዙ አድናቂዎች አሉ። Anyways ወደ መጀመሪያው ጥያቄ ወደ ላከችልን እህት ሲሄድ ሰይድ መህዲ ማን ነው፣ የት ተወልዶ አደገ የሚለውን አሪፍ ጥያቄ። እንትኗ ራሱ አጀማመሩ ራሱ አሪፍ ነው። ከማንነት ይጀመራል።
ደስ ይላል። አይ አሪፍ ነው። ግን ያው ከዚህ በፊት ምናምን በጣም ብዙ interview ዎች ምናምን ነበሩ ቲቪ ላይ ምናምን፣ አንተም ታስታውሳለህ። አንተም ቃሪያ አብልተህ ምናምን ታስታውሳለህ።
ሰይድ መህዲ በጣም ቃሪያው አቃጥሎታል። እንዴት እንደምንዛለቀው አላውቅም። ጠቅላላ ሚስጥሮችን የሚዘረግፍልን ይመስለናል።
እሱ ምናምን አለ እና እንትን ነው፣ ተወልጄ ያደግኩት ወልቂጤ ነው። የወልቂጤ ልጅ ነኝ። ሰይድ መህዲ ማን ነው ለሚለው ደግሞ ሰይድ መህዲ ራሱ ሰይድ መህዲ ነው። ሰይድ መህዲ ራሱ ሰይድ መህዲ ነው እና ተወልጄ ያደግኩት ግን ወልቂጤ ከተማ መሆኑ ራሱ ከተማው መሀል ላይ ማለት ነው። እዛ ነው ተወልጄ ያደግኩት።
ከተማ እስቲ ትንሽ ማለት እኛ ማናውቀው እኔ እንኳን የተወሰነ የመጎብኘት እድሉ ነበረኝ። አንድ 3 ወርም የመቆየት እድል ነበረኝ ከእናንተ ጋር በመሆን እና ለማያውቃት ወልቂጤ ምን ትመስላለች? ማህበራዊ ግንኙነት ምናምን።
ወልቂጤ ምናምን ሲባል ግን እንትን ነው የሚመስልህ፣ የሆነ የጉራጌ ዋና ከተማ ምናምን፣ ጉራጌ ብቻ ምናምን የሚኖርበት እንደዛ ይመስላል።
እንደዛ ነው የሚመስለው።
አይደለም። ይሄ እንትን ከሁሉም አቅጣጫ ምናምን የሚያልፉ ሰዎች ምናምን እዛ ከተማው ላይ እንትን ስለሚሉ በተለያዩ አጋጣሚዎች ሁሉም ብሔሮች እዛ ከተማው ላይና በከተማው ዙሪያ ታገኛለህ። የአማራ ተወላጅ አለ፣ ትግሬ አለ፣ ኦሮሞ አለ፣ ቀቤና አለ፣ ጉራጌ አለ፣ ስልጤ አለ።
እና በጣም የብዙ ማህበረሰብ ስብጥር ያለበት ቦታ ነው እና ትንሽ እሷ አሪፍ ነው እንትን ነው።
ስለዚህ ትንሿ ኢትዮጵያ ማለት
እና ወልቂጤ ሲባል የጉራጌ ዞን በቃ እንትን ዋና ከተማ ምናምን ነገር ምናምን ብሎ ነው ሰው የሚያስበው። ያው በዚሁ አጋጣሚ ክልል እንሆናለን።
ኢንሻአላህ።
እና እንትን ነው ሁሉም ሰው የምታገኝበት ምናምን ስለሆነ በቃ አስተዳደግህ የሆነ እንዳልከው አንተ ትንሿ ኢትዮጵያን አግኝተህ የምታድግበት ከተማ ምናምን ነው።
ሁሉንም አይተህ ስለሆነ የምታድገው ሙሉ ሆነ ነው የምታድገው።
በቃ ፈታ ያለች ከተማ ናት ወልቂጤ።
እኔም የማየት እድሉ አለኝ፣ አግኝቻለሁ፣ ኖሬበታለሁ ማለት 3 ወር እና በጣም ደስ የሚል የአየር ጸባዩም በጣም ተመቺ የሆነ ሀገር ነው ወልቂጤ። ብዙ ጥያቄዎች ስላሉ ቶሎ ቶሎ ወደ ጥያቄዎቹ እንሂድ። ወልቂጤን በደንብ ያወቃችሁት ይመስለኛል በዚች አጭር ደቂቃ። ወደ ሁለተኛ ጥያቄ ሲሄድ ትምህርትስ የት ተምረህ ጨረስክ? ሙያ በምን ሙያ ነው የተመረቅከው?
ትምህርት ተምሬ የጨረስኩት እዛው ወልቂጤ ነው። የተማርኩት ተምሬ የተመረቅኩበት ሙያ ደግሞ ICT hardware and networking ነው እና በሱ ሙያ ነው። እዛው ወልቂጤ ፖሊቴክኒክ ኮሌጅ አለ። ኮሌጁ ቀስ በቀስ ነው ያደገው። ወደ ፖሊቴክኒክነት ኮሌጅ ደረጃ የደረሰው ከታች ተነስቶ ነው እና እኔ ፖሊቴክኒክ ኮሌጅ ባለበት በሆነበት ሰዓት ነው እዛ ተምሬ የጨረስኩት። እዛው ተመርቄ እዚህ ወደ አዲስ አበባ ከመጣሁ በኋላ ግን ሌሎች የቲያትር ምናምን ትምህርቶች የተማርኩት እዚህ ነው።
እዚሁ አዲስ አበባ ነው።
ግን አዎ ይሄ elementary፣ high school ምናምን እስከ ኮሌጅ ህይወት ያለፈው እዛው ወልቂጤ ነው።
ከዛ በፊት ግን ቲያትሩን ከዛ በፊት እዛም ወልቂጤ ውስጥ ትሰራ እንደነበረ አውቃለሁ።
ቲያትር ድራማ ምናምን እንዴ በጣም በነገራችን ላይ ወልቂጤ በጣም ይሄ አሪፍ አሪፍ የኪነ ጥበብ ሰዎች ምናምን ያሉበት ከተማ ነው እና እኔም የሆነ ሰዓት ላይ ነው ያስተዋልኩት።
ድራማዎች፣ የመድረክ ስራዎች።
ለምሳሌ እንዳለጌታ የወልቂጤ ልጅ ነው ምናምን፣ እንዲህ ፋና ላይ የሚሰሩ ምናምን አዳዲስ ልጆች ምናምን አያለሁ። እነሱ ልጆች አያለሁ እና አሉ በጣም ትልቅ መድረክ ላይ የምታገኛቸው ሰዎች፣ ለምሳሌ እነ መሐመድ ይሄ ቃቄ ወርድወት ላይ የሚተውኑ ምናምን አሪፍ አሪፍ ልጆች አሉ እና እዛ እንትን በቤተሰብ መምሪያ የሚባል እንዲሁ መስጊድ ምናምንም አካባቢ ምናምን ደግሞ ይሄ ኪነ ጥበብ እንትን በሽ ነው እና በደንብ ተለማምደህ የምትወጣበት ቦታ አለ።
ተዋናዩ። የጥበብ ሀገር ነች። ያው ቅድም ለመግለጽ እንደሞከር ነው የተለያየ ማህበረሰብ ስለምታገኝ ለ art ኡም በቃ ቀለል ብሎ
በቃ ወልቂጤን ጥበብ ጠርቷታል ነይ ብሎ ምናምን።
በዚህ አጋጣሚ ቲያትር ልምምዳችንን የሚያደረግ ነው እዛ ካስታወስክ የመጀመሪያ Islamic አራተኛው ወገን እዛ ነው እና ወልቂጤ የጥበብ ከተማ ነች ማለት እንችላለን።
እዛ ነው። የመጀመሪያ ቲያትራችን አዎ።
ግን በተማርክበት ሰርተህ ታውቃለህ ወይስ እየሰራህ ነው?
በተማርኩበት በፊት ያኔ ተማሪ ልክ ተመርቄ እንደጨረስኩ ምናምን የሆነ ሞካክር ያለው ቴሌ የመቀጠርም እድል ምናምን ነበር። ያው ቴሌ የመቀጠር ማለት እንትን የመቀጠር እድሉን አግኝቼ ምናምን ግን እንትን አላልኩም፣ አልፈለግኩም ምናምን ይሄ
ቴሌ እና ኔትወርክ ምናምን እናንተ ነበራችሁ? አልፈለግኩም። ና አለች ጥበብ።
ሰያዬ።
ጥበብ ና ብላ ጠርታ። እሺ ወደ ሌላ ጥያቄ ስንሄድ ይሄ ተብሎ ተመልሶ የሚታለፍ ይመስለኛል። ለቤተሰቦች ስንተኛ ልጅ ነህ?
ለቤተሰቦቼ መርገጫ መደምደሚያው የመጨረሻ ልጅ።
የመጨረሻ። ልክ እንደኔ ማለት ነው።
አዎ።
ባህሪያችንም የተወሰነ
ትንሽ ቆይተህ መንታነን እንዳትለኝ እንጂ ለቤተሰብ የመጨረሻ ልጅ ነኝ።
አሪፍ ጥያቄ።
አይ ግን መግቢያ ላይ ምናምን የሆነ ጥያቄዎቹ በጣም ከባድ ምናምን አስመስለሽ ነበር እንጂ እንደዛ ፈርቼ ነበር።
እንትን ነው ተመልካቾች የላኩት ጥያቄ ነው። ደስ ደስ የሚሉ ጥያቄዎች ናቸው።
ደስ የሚለው እንደ ባለፈው ቃሪያ መብላት የለውም።
ቃሪያ መብላት የለውም። ግን በቃ አሳታፊ ይሄ ፕሮግራም የወደድኩት ምንድን ነው ሰያይ ከተመልካቾች ጋር በጣም attachment ኡ ቅርብ ይሆናል እና የእነሱ ጥያቄ ነው ወደዚህ የሚመጣው እና የሆነ
ፏፈሽ እያለ ነው። ግን ከምንም በላይ ግን promise ኡን እንዳይረሱት፣ ማለት ይሄ 10,000 እይታ ካገኘ ምርጥ ምርጥ 10 የሆኑ spot ኦች ቆንጆ በዚሁ በቀለም ቲዩብ እንደምንለቅላቸው።
እተማመንባቸዋለሁ።
ቻሌንጁ ግን ለአንተም ለተመልካቾችም ነው።
እተማመንባቸዋለሁ ግን እንደዚህ ጉርሬ በኋላ
አይዞሽ አባት።
አሪፍ ጥያቄ ላይ ደርሰናል። ሰያ ምንም ቀላል ጥያቄ ናቸው ብለኸኝ ነበር። ባለ ትዳር ነህ ወይስ ላጤ?
ይሄ እኮ ከባድ ነገር አይደለም።
እሺ።
በነገራችን ላይ ላጤነት ምናምን አሪፍ የልምምድ ጊዜ ነው እና በላጤነት ህይወትህ ብዙ ልምዶችን ታገኛለህ እና የላጤነት experience መጋራት የሚፈልግ ካለ እኔ ጋር መጥቶ መጋራት ይችላል። ረጅም ዓመት ላጤ በመሆን በደንብ experience ያለኝ ሰው ነኝ።
ግን የሚሰጥ ነገር አለ እኮ አይደለ?
ግን appreciate አይደረግም ማለት አታበረታታው፣ የሚበረታታ ነገር አይደለም። ለማበረታታት ያህል ሳይሆን ያው ላጤ ነኝ ለማለት ነው። ረጅም ጊዜ ላጤ ነኝ፣ ግን ኢንሻአላህ ያው ሲሆን ይሆናል።
Okay እሺ። ታዲያ እንዲሆን አያይዘው የተላከ ጥያቄ ነው። እንዲሆን የትዳርህ ምርጫ ምን አይነት ሴት ናት?
አላህ የሰጠኝ፣ አላህ ነው የሚሰጠው።
አዎ ትዳር ከአላህ ነው። በእርግጥ ግን ምን አይነት ሴት ነው የምታስበው?
እኔ በነገራችን ላይ ምን መሰለህ፣
እኔ ለምሳሌ ማስባት ሴት አለች፣ በቃ ለትዳር ብዬ ማስባት ሴት።
እንደዛ ታስባለህ እኮ።
የሆነ አእምሮ ላይ አንተ ምን
እንደዛ ታስባለህ፣ በደንብ ነው የምታስበው። አንዳንዱ ምናምን ጨዋታ አለ በነገራችን ላይ፣ የሆነው ሸሁ ጋር ምናምን ሄዶ በጣም ሳሊህ የሆነች ሀፊዝ ቁርአን ሀፍዛ ምናምን እንትን በተጅዊድ የምትቀራ ምናምን
ስታወራ ራሱ
ቤተሰቦቿ የምታከብር፣ ገንዘብ ያላት፣ ብር ምናምን ያላት ምናምን ብሎ የማአት ምርጫ ምናምን፣ ይቺንማ እኔም ባገኛት አልተዋትም ነበር ምናምን ብለዋል። እና እንትን ነው የትዳር ጉዳይ ማለት እንደዚህ ይሁን ምናምን ብለህ dream የምታደርገው ነገር አለ፣ የምትመኘው።
የምትመኘው አለ። ማንኛውም ወንድ ቆንጆ ሴት ይመኛል።
አዎ። ከዛ የሚሰጥህ ግን አላህ ነው። ከዛ እኔ አሁን ትዳር ላይ ያለኝ አመለካከት በቃ አላህ የሚሰጠኝን መቀበል ነው እና አላህ እንዲድረኝ ነው የምፈልገው እንጂ በግድ እኔ ሰርተፊኬቷን ምናምን ተቀብዬ የሆነ በምክር ቤት ደረጃ ምናምን እንደዛ አይሆንም።
ተመልሷል ተመልካቾች፣ ለእኔ አልተመለሰም።
በእርግጠኝነት አይመለስም። በእርግጠኝነት።
ምንም እንዲህ እንደምንም ተሽከርክሮ ሄዷል እንጂ ለእኔ ምንም አልተመለሰልኝም። አላህ አላህ ነው የሚሰጠን። ግን እኛ ምን አይነት ሴት criteria አሁን ይህን ጥያቄ ጠየቀችው እኮ ምናልባት አንተ የምትፈልጋት አይነት ሴት ለመሆን አስባ ሊሆን ይችላል።
አዎ። Okay። አይ እሱ የፋይል ጉዳይ ነው። እሱ የፋይል ጉዳይ ነው።
እሺ አላጨናንቅም። ለማንኛውም ወደ ቀጣይ ጥያቄ ለነገሩ ተያያዥ ነው።
እሺ።
እሺ በ2015 አገባለሁ ብለህ ታስባለህ?
አይ እንደዚህ አይነት እቅዶች ምናምን ማለት እንትን አይደለም። ይሄ ሜኑ ማስነካት ነው፣ እንትን ነው፣ Privacy ነው ምናምን በእንደዚህ ጊዜ ያገባለሁ ምናምን ብሎ እንትን ማለት ደግሞ
Privacy ነው። አላህ የጻፈው ነው የሚሆነው አይደል?
አይደለም ማለቴ አዎ ልክ ነህ፣ አላህ የጻፈው ነው የሚሆነው። ግን እንደዚህ አይነት እንትኖችህ ይሄ like እንደዚህ መተህ ለሰው ተናግረህ ምናምን እንትን ማለቱ አሪፍ ነው። ግን አንዳንዴ እቅድህ ውስጥ የሌለ ነገርም ሊሆን ይችላል። ለምሳሌ 2015 ማግባት ምናምን ጥያቄው ራሱ እኔ ላይ ፍርድ ተጥሎብኝ ምናምን ነው የሚመስለው።
እንግዲህ ጥያቄዎቹ እያለቁ ነው። በደረሰው ገጸ ባህሪ ትታወቃለህ ሰያ እና
በፊት በፊት
በፊት ላይ ሰው ልብ ውስጥ በደንብ በመግባት ችለህ ነበረ። እኔም በደንብ አስተውያለሁ። እኔ ራሱ በጣም አድናቂ ነበርኩኝ።
አብረን እንትን እንል ነበረ።
አዎ።
ነገርከኝ እኮ የምሰማውን ያክል ቀድር እኮ በቂ ነገርከኝ እኮ ዘይኔ ሰማሁ።
ኧረ እርገብ ሐሰኔ።
ጉድ ጉድ! አንተ በል እንግዲህ ደህና ሁን።
ሐሰን እንዴት አለው ነው?
ተመልካች ውስጥ እንደዚህ ልብ ውስጥ የመቅረት ምክንያት ምንድን ነው ብለህ ታስባለህ?
አይ እንትን አይደለም። በነገራችን ላይ በፊት አሁን እነ አብዱራሂም እነ ኑረዲን ነስሮ ምናምን ይሰሩ ነበር፣ ታስታውሳለህ? ከኔ በፊት ምናምን አንድ ሰው እነዛን character ኦች በጣም ይወዳቸው ነበር ምናምን። እና ደግሞ ይሄ የባላገር character ምናምን ባላገር አይተህ ከሆነ ሁሉም ነገር ፊት ለፊት ነው የሚናገረው፣ ነጭ ነጭ ነው የሚናገረው ምናምን።
ግልጽ ነው፣ የዋህ ነው።
ያ ነገር ደግሞ fun ያደርግሃል ከተማ ላይ አምጥተህ ስታወራው ምናምን፣ accent ኡ ጥርት ያለ አማርኛ ነው ምናምን፣ እሱ ነገር በጣም ደስ ይል ነበር። እና I think ተመልካች ምናምን ይወደው የነበርም ለዛ ነው። እና ደግሞ ልቡ ንጹህ ነው አይተህ ከሆነ ደረሳ እና እንትን አይልም፣ ይሄ ለምንም ነገር አይሰስትም። ለማሳቅም ለመቀለድም ሲያጣጣሁ ብሎ ለማለትም ኡስታዙ እንደውም የሚያፍረው ምናምን ዝቅ የሚለው የሚተናነሰው ኡስታዙ ጋር ምናምን ሲሆን ነው።
አዎ፣ ግልጽ ነው። የዋህ ለኡስታዝ
እና እንትን ነው የደረሳው character በጣም ክፍት የሆነ character ስለሆነ ለእኛ ለባህላችንም ምናምን ቅርብ ስለሆነ ሰው ለዛ ይወደዋል። እና ደግሞ ይሄ ድሮ ቴሌቪዥን ላይ የምናያቸው ኢቲቪ ላይ ምናምን የምናያቸው እንትኖች እነዚህ ተጽዕኖ ፈጥረዋል የባላገር character ብዬ አስባለሁ ሰው ላይ።
ተጽዕኖ ፈጥሮ።
ለዛ በእንትን ደግሞ ኢስላማዊ አድርገህ ምናምን የቤት ውስጥ የመስጊድ ውስጥ ወሬ ምናምን እንዲያወራ አድርገህ ስታመጣው ሰው የማይወድበት ምንም reason የለም።
በደንብ ተሳክቶልሃል ብዬ አስባለሁኝ። ትወናውን ራሱ ማለት ነው በደንብ። እና እኔ ጥያቄ የሚሆንብኝ የእኔ ብቻ ሳይሆን የብዙ ተመልካቾች ጥያቄ የሚሆነው ምንድን ነው፣ accent ኡን፣ የከተማ ልጅ ነህ አንተ፣ ያንን የወሎ accent እንዴት አድርገህ ነው በደንብ መምጣት የቻልከው የሚል ጥያቄ አለ።
ቅድም እንትን አላልኩም፣ ወልቂጤ ምናምን ሁለገብ ናት አላልኩም? እንትን ይሄ የወሎ ተወላጆች ምናምን የአማራ ተወላጆች ምናምን ይበዛሉ እዛ አካባቢ። ለምሳሌ እኔ ኡስታዜ ምናምን እንደዛ ነበሩ። ማለት መጀመሪያ በደንብ ካስተማረኝ ከአህመዲን ውጪ አንድ ሼህ ማህመድ ሰይድ የሚባሉ ነበሩ። ይመስለኛል የእንትን ሰው ናቸው፣ የወረባቦ ምናምን ሰው ናቸው። ወላሁ አለም እንደዛ ነገር ናቸው መሰለኝ። እና እርሳቸው በጣም ተጽዕኖ አሳድሮብኛል። እና ደግሞ ሼህ ሳሊህ የሚባሉ ነበሩ። ደግሞ እርሳቸውም እንደዚህ ሲያወሩ ምናምን እንሰማ ነበር ምናምን። ብቻ እዛኛ አካባቢ እንደዚህ ይሄን accent የሚያወሩ ሰዎች ነበሩ። እንሰማና አንድ አሚር የሚባል ጓደኛ ነበረኝ፣ ከእሱ ጋር እንለማመድ ነበር ምናምን። ድራማ ስንሰራም እሱ እንትን ለማለት ይቀልሃል ደግሞ እንደዛ ሲሆን እና ለዛ ነው adapt ያደረኩት ብዬ አስባለሁ።
በጣም አሪፍ። እንግዲህ ውድ ተመልካቾቻችን ሰይድ መህዲ ወይንም ደረሳው ዛሬ እንግዳ ሆኖ ቀርቦ ከእናንተ ጋር አሪፍ ጭውውት አድርጓል። ከእናንተ ጋር ነው እንግዳ የሆነው፣ ምክንያቱም የእናንተን ጥያቄ ነው እየመለሰ የነበረው። እና እንደ challenge ይህ ቪዲዮ በደንብ ከታየ፣ ብዙ like ብዙ share ከተደረገ next ቃል ገብቶልናል ከኔ ጋር በደረሳው character ሆኖ ድራማ እንሰራለን ኢንሻአላህ። ውድ ተመልካቾቻችን ከወደዳችሁት like፣ share አድርጉ፣ comment መስጠት እንዳትረሱ። Subscribe ያላደረጋችሁ ካላችሁ ደግሞ subscribe እንድታደርጉ በዚህ አጋጣሚ ጋብዛለሁኝ። የነበረን ቆይታ በጣም ደስ ይል ነበራል። ሰያይ
ይመች።
በሌላ በአዲስ እንግዳ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።